የራይድ ሹፌሮችን መግደል በጣም ፋሽን ሆኗል አሁን።
ቲቪ እና ቴሌቪዥን፣ ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
ሰላም ውድ የቻናላችን ቤተሰቦች፣ እንደምናችሁ? ሁሉ አማን ሁሉ peace ያለውላችሁ። እንደተለመደው በአዲስ ፈታ ባለ ቪዲዮ ከች ብዬላችኋለሁ። ወደ ቪዲዮ ከማለፋችን በፊት
Like፣ subscribe እንዳይረሳ።
ስሚ ሞዛይክ፣ እኔ ጎረቤትሽ ቆንጆ ቁርስ ልጋብዝሽ አስቤያለሁ። ምን ይሻልሻል? ምረጭ።
የቤት ኪራይ፣ የቤት ኪራይ።
Emotional damage.
When I land, I land softly on the sofa floor. So far, so good. Only by you. Let me see you. Oh, lo, lo, lo. Let me see you. Oh, lo, lo.
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው። ሴትና ምን? ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እውነትሽን ነው። ሂጂ ወደዛ።
አህያ ምን ማለት ነው?
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ጎሽ ብላ ብላ ልጅ፣ ምን ጨመር ብላ እየበላ።
እየበላው ነው mother፣ እየበላው ነው፣ እየበላው ነው።
እንዴ ብላ እንጂ ብላ።
እየበላው ነው mother፣ ይኸው እየበላው ነው፣ እየበላው ነው።
አንተ ኖር አይደል ሰው ቤት መተህ ንገሪው እስቲ ብላ እንጂ እየበላ።
ኧረ mother እየበላው ነው እኮ፣ እየበላው ነው mother፣ እየበላው ነው።
ወጥ ይጨመር አልጣፈጥም? እሺ ብሬ ወጥ ይጨመር።
እየበላው እኮ ነው mother፣ እየበላው ነው። አጨናንቁ፣ እየበላው ነው።
ብላ እንጂ ምንም እኮ አልበላህም። ኧረ ብላ።
ኧረ ምንም አያስፈልግም። እየበላው ነው እኮ mother፣
እየበላህ ልጅ እየበላህ እግር ብላ።
አትብላ ነው እንዴ? እየበላው እኮ ነው mother፣ እየበላው ነው፣ እየበላው ነው mother።
ኧረ ብላ፣ ምንድን ነው? ብላ እንጂ ብላ።
Mother ምንድን ነው bully እያደረጉኝ ነው እንዴ? እየበላው ነው፣ bully ያደርጉኝ እንዴ? እየበላው ነው mother፣ ይኸው እየበላው ነው፣ ይኸው።
ብላ አልኩህ እንዴ ብላ።
ብላ አልኩህ እንዴ? አንተ ብላ፣ አታፍጥ፣ ብላ አልኩህ እንዴ? እየበላ ሽብሬ አቀብኝ ገጀራውን ብላ እከካ። እየበላው ነው mother፣ እየበላው እኮ ነው። ወጥ አለ እንጀራም አለ፣ እየበላው ነው። እንኩ እሺ፣ አልበላም እንደውም በዛ በጣም እንኩ እንኩ።
Emotional damage.
የራይድ ሹፌሮችን መግደል በጣም ፋሽን ሆኗል አሁን። ስንት ሰው አሳጣን። ከትላንት ወዲያም አንድ የሰፈሬ ልጅ ወንድሜን አሳጣችሁኝ። በላቧ ሀብት አፍርቶ፣ በወዙ ሀብት አፍርቶ ቤተሰቦቹን የሚረዳ ልጅ፣ ከትንሽ የተነሳ ልጅ በጠራራ ፀሐይ ገደላችሁብን። በአሰቃቂ ሁኔታ በጩቤ። ተለመደ። አሁን ውሎ መግባት ከባድ ሆነ ለራይድ ሹፌሮች፣ በተለይ ማቶቹ። የሚያሳዝነው እኮ የቀኑም እየሞተብን እኮ ነው። በተሰረቀ ሲም ይደወላል። መልኩን አታይም። ኮፍያ ያደረገ ሰው ይመጣል። መነጽር ያደረገ ሁለቱ ይሆናሉ። ማስክ ያደርጋል። አውልቃትን ማስክ የሰውን ፎቶ አይለይም እኮ ማን ምን ይሁን። ከ3 ዓመት ከ4 ዓመት በፊት የተነሳው ፎቶ ምናምን ከሆነ እኮ እንዴት ትለየዋል? እንጀራክ ነው፣ እጅክ መሪ ላይ ነው፣ ማርሽ ላይ ነው፣ እግርክ ፍሬን ላይ ነው። ፊትህን እያየ ነው የምትሄደው። እሱ አቅዶ አልሞ ነው የመጣው። ከኋላ በጩቤ ሰንዝሮ ይደፋል፣ ይወስዳል። ምን አለ አስፈራርቶ ቢያስወርድ? ምን አለ ለእናትህ ቢተው? ሌላስ መኪና ቢኖርክ ኖሮ እሱ እንድትነዳ እድል ለምን አይሰጥህም? ይሄን ወስዶ እንደገና ሀ ብለህ አንድ ብር ቆጥበህ እንደገና እንድትገዛ ደግሞ እድሉን ለምን አይሰጥህም? ሁለት ጥፋት፣ ህይወትን አጥፍቶ ንብረትን ወስዶ የሟች እንባ ላይ ደርሶ ሲመጣ፣ የሟች ወዝ ላይ ደርሶ ሲመጣ የእናት የአባቱ እንባ፣ የእህት ወንድሞቹ የቤተሰብ እንባ አንተን ያኖርሃል? የ1 ሚሊዮን ብር መኪና ወስደህ እኮ 500,000 ብር ትሸጣለህ። አዲስ አበባ ከሰረክ ናዝሬት ትሄዳለህ። ናዝሬት ከሰረክ ከሐዋሳ ትሄዳለህ። ቤት ታዘጋለህ። ሴቶች ከናቸው ምናምን ሰብስበህ ምናምን ሺሻን እያጨስክ ምናምን በ10 ቀን ትጨርሰዋለህ። ሊያልቅ 50,000 ብር ምናምን ምናምን ሲቀርክ ወደ ተረኛው ሟች ደግሞ ትሄዳለህ። ከዛ የተለየ አትሰራም፣ እናውቀዋለን። አብረን ታስረናል፣ እናውቀዋለን። Trend ኡ እናውቀዋለን። በጣም ነው የሚያሳዝነው።
እንዲኖር እንኳን እድል አትፈቅድለትም። መኪናውን ወስደ ነፍሱን ብትሆ ምን አለበት? ለእናቱ ቢኖር፣ እናቱ አልጋ ላይ ሳይሰራ ቢኖር ምን አለበት? በጣም ነው የሚያሳዝነው። ማን ነው ተጠያቂው ለዚሁ? የት ሄዶ የስራ? የአዲስ አበባ ልጅ ከሀገር ወጥቶ አይሰራ፣ ክልል ሄዶ አይሰራ። የተወለድኩበት ሰፈሬ ላይ አካባቢ ላይ ስራ ሲል እየሞተ ነው። ለህግ አስከባሪም ይከብዳል። በምን ይከላከሉት ነው? እርስ በርስ ካልተሳሰብክ ተሳፋሪ ነው፣ ጭነው ትሄዳለህ። ገሎክ ይዞ ይጠፋል። ምን ይደረጋል ነው። በጣም ነው የሚገርመው እኮ፣ አሳሳቢ ደረጃ ደርሷል የመኪና ስርቆት። እኔ ታስሬ ከኔ ጋር ሶስት የታሰሩ ልጆች ወደ 100 ምናምን መኪና ክስ ነበረባቸው። ምን ያህል የተደራጀ እንትን ቢኖራቸው ነው? 100 ምናምን መኪና ብዙ እኮ መኪና ነው። በሶስት ልጆች ብቻ field አላቸው፣ የተለያየ field። ከባድ መኪና ማን እንደሚወስድ፣ ትንሽ መኪኖችን ማን እንደሚወስድ ምናምን ይታወቃል። የስራ መስክ አላቸው። መኪናው ይወሰድ እንጂ በ30 ደቂቃ ውስጥ ሌላ ሀገር ውስጥ ሌላ ነገር ሆኗል። ብሩ በሌላ account ገብቷል ምናምን ምናምን ብዙ detail ነገር አለው። እንኳን እሱ ትንሹ ስርቆት አንዱ መጣ እስር ቤት ቁጭ ብለን ያለ ጥፋቱን የገባው ሲያሳዝን አሉኝ። ውይ ምስኪን ምናምን አድርጎ ስል በልበላ ነው ዘገዶ ብሎ ነው የገባው አሉኝ። ምንድን ነው በልበላ ስል አይ በር እንዲገንጥሎ ምናምን ገብቶ ምናምን ይሰርቃል። እሺ ዘገዶ ሲል ዝም ብሎ ሰው ኪስ ውስጥ ገብቷል። ለካ ያ ነገር አልመቻች ብሎት ምናምን ምናምን ሰውየው ከአረብ ሀገር የላከችለት ስልክ አለ ልጁ፣ ሰውየው ኪስ ውስጥ ገባ። በጠራራ ፀሐይ እኮ ነው ጊዮርጊስ ጋር። ሰውዬ ልጁን እጅ ይዞ አለ። ፖሊስ መጣ፣ ተይዞ መጣ። ምስኪን ነው ያለ ስራው ገባ ይባላል። እንደዚህ አይነት ነገር አስቡት እስቲ። ምስኪን ነው የተባለው በልበላም ቢሰራ ነው ልክ መሆን ያለበት፣ ያለ ስራው ገብቶ ነው እያሉ እኮ ነው። ሁሉም የስራ መስክ አለው እዛ። ግን አትግደሉም፣ በቃ ውሰዱት። እንዴ ተጋጭታችሁ ምናምን ምናምን ሞባይል ምናምን ውሰዱ፣ ነፍስ አታጥፉ። ሁለት ሞባይል ሊኖረን ይችላል፣ አቤት አንድ ሊኖር ይችላል፣ ልንገዛ እንችላለን፣ አይኑረን ሞባይልም። የድሮቹ የሿሿዎች ምናምን ምናምን እኮ አረብ ሀገር ምናምን ሄዱት እኮ በጣም ደስ ይላሉ። ቀብረራዩ ናቸው። በቃ መስጊድ ገብተህ ምናምን አብረህ እየሰገድክ ምናምን ከሀብታም ላይ ነው የምትወስደው። ነፍስ የለብህም፣ ይዘህ ወደ ሀገር ነው የምመጣው። አሜሪካም ነዳጅ ሰርጋ ወደ ሀገሯ ትወስድ የለ። እያበረታቱ አይደለም፣ ይሻላል ነው። ከተረፈው ላይ ብትወስድ እኮ ይሻላል። ነፍስ አታጠፋ። ከሀብታም ላይ እኮ ነፍስ አታጠፋ ብትወስድ እኮ ሀብታሙ ሌላ አለው 10 መኪና ከልጆቹ ጋር ይኖርበታል። ሲኖርህም ልከፍሉ ትችላለህ እኮ፣ የከፈሉም እናውቃለን። በቸገራቸው ሰዓት ወስደው አትርፈው ምናምን ምናምን ከተመቻቸላቸው በኋላ ይቅርታ ብለው ይመለሷል። እሱን እድል እንኳን አትሰጡም። እያወጣ ስክት ነው በቃ። ከዛ መውሰድ፣ ከዛ ለቤተሰብ ብር ትልካለህ በጎን። የሰው ቤተሰብ እዚህ ጋር እየተቸገረ የሰው ልጅ ከትምህርት ቤት አስቀርተህ አንተ ለልጅ ትምህርት ቤት ትከፍላለህ። ሰው የሚበላው እያሳጣ ለሚስት አስቤዛ ምናምን ትልካለህ እዛ ጋር። ራስ ወዳድነት። ከዚያ አንተ ልጅ አድጎ ቁም ነገር ይደርሳል። አንተስ ምን ያጋጥመሃል? ስተኛስ እንዴት እንቅልፍ ይወስድሃል? ዝም ብሎ ወስደህ ቢሆን እኮ ርቦኝ ነበር ምናምን ብትል እኮ ምክንያታዊ ነህ ቢያንስ እንለው። መከላከል የማይችል፣ ራሱን የማይችል፣ መከላከል የማይችል ልጅ፣ ሀሳቡ ሁሉ መኪናው ላይ የሆነ ልጅ ከኋላው ወግ ተገለ ምን reason ትሰጣለህ? እንደዚህ አይነቱን ከጸሎት ውጪ በምንስ እንከላከላቸዋለን? ሁሌ ነፍስ ይማር ሁሌ ከንፈር መምጣትስ ምንስ ይፈይዳል እኮ ነው። አሁን እችን ብር ደግሞ ከሳምንት በኋላ ስጨርሷት ሌላኛውን ሰው ደግሞ የሆነች ቦታ ጋር ትጥሉታላችሁ። በጣም ነው የሚያሳዝነው። ንብረቱን እኮ ያው አይደለም፣ አትግደሉም። በቃ እንዴ ሎተሪ አዙረው እንጨት ለቅመው ምን ያሳደገ ምስኪን ቤተሰብ አለ እዚህ ጋር። ሁሉ ነገር የሆነችው እቺ መኪናን መተዳደሪያ አድርጎ የሚኖር አለ።
ከአረብ ሀገር ህይወቱ ልካም ለቤተሰብ መተዳደሪያ ከትንሽ ተነስቶም እቁብ ጥሎ ምናምን እቁቡን ገና ሳይጨርስ የገዛም አለ። ቢያንስ ሌላ ነገር ሰርቶ እቁቡን እንዲጨርስ እድልም አልሰጣችሁትም እኮ። እሱም ብታተርፉት እኮ እዛም እዛም ብሎ የሆነ ነገርም ሰርቶ ተራ ላይም ቆሞ ተሸክሞም ቢሆን አትክልት ተራ ምንም ሰርቶ የምንወደውን ስራ እስክንሰራ እኮ የማንወደውን ስራ ልንወደው ይገባል። እንበላበታለና ቤት ኪራይ ይከፍልልናል። እሱን እድልም አልሰጣችሁትም። ድብን ነው። ከዛ መኪናውን ውስድ ነው፣ ድፍት ነው። ለስልክ ብላችሁ ሰው እየገደላችሁ ነው። የወንጀል መዝገብ አይተናል። ለ15 ሳንቲም ተብሎ ሁለት ሆናችሁ ሰው ገላችኋል። ገንዘብ አለው ብላችሁ እርግጠኛ ሳትሆኑ ሁለት ከሆንክ አታስፈራራም፣ አትወስድም። አይበቃም ነፍስ መጥፋቱ። እግዚአብሔር ያክብርልኝ።